ጌታን እስኪ አመስግኑት። ጌታን አመስግኑት፣ አመስግኑት። ይህ የመትረፍረፍና የፍሬያማነት ወራችን ነው። የዛን ምስጢር ነው እግዚአብሔር እያበራልን ያለው። ሃሌሉያ። እንደ ቆምን አንድ የመጨረሻ ቃል ለጸሎት እናነባለን። ኤፌሶን ምዕራፍ 2 ከ5 እስከ 7። ሃሌሉያ። ኤፌሶን ምዕራፍ 2 ከ5 እስከ 7።
ኤፌሶን ምዕራፍ 2
ከ5 እስከ 7።
ከወደደን ከትልቅ ፍቅሩ የተነሳ።
ሃሌሉያ። አሁንም ተመልከቱ። ከወደደን ከትልቅ ፍቅሩ የተነሳ። ከማን አሁንም ከዚህ በኋላ የሚደረገው ነገር ሁሉ መነሻው ማን ነው?
በበደላችን ራሱ እግዚአብሔር ነው።
ራሱ ከእርሱ የተነሳ።
ከእርሱ የተነሳ።
ከወደደን ከትልቅ ፍቅሩ የተነሳ።
ከትልቅ ፍቅሩ የተነሳ።
ከዚህ በኋላ ሆነልን የሚለው ነገር መነሻው ይሄ ነው። ምክንያቱ ይሄ ነው።
አሜን።
ከወደደን
ከትልቅ ፍቅሩ
የተነሳ። ይሄን ካሰብክ ማመን ይቀልሃል ማለት ነው።
አሜን።
መነሻውን አንተን ራስህን ካረክ frustrate ታደርጋለህ፣ ግራ ትጋባለህ፣ ተስፋ ትቆርጣለህ። መነሻህን ግን አምላክህን እግዚአብሔርን በማየት ካደረከው፣ ሃሌሉያ።
አሜን።
ከወደደን ከትልቅ ፍቅሩ የተነሳ።
ከትልቅ ፍቅሩ የተነሳ።
ቀጥሎ ተመልከቱ የሆነልን ነገር።
በበደላችን ሙታን እንኳን በሆንን ጊዜ።
በበደላችን ሙታን እንኳን በሆንን ጊዜ። ሙታን ማለት ማይሰማ ማይለማ ማለት ነው። ምን ዋጋ አለው የሞተ ሰው? ምን ዋጋ አለው? የሞተ ሰው እኮ ተስፋ የሌለው ማለት ነው። ዋጋ ቢስ የሆነ ነገር አላችሁ ዛሬ ከእግዚአብሔር ከተነሳችሁ ተስፋ አለው። ጌታ ስሙ ይባረክ።
Yes.
ተስፋ አለው።
አሜን።
ከወደደን ከትልቅ ፍቅሩ የተነሳ በበደላችን ምን በሆንን ጊዜ?
ፍቅሩ የተነሳ። ሙታን እንኳን።
ሙታን እንኳን።
እንኳን።
ቃሎች በጣም ከባድ ናቸው።
በጣም።
ሙታን እንኳን።
እንኳን
ቃሎች ከባዶች ናቸው። ሙታን እንኳን ምንም ማድረግ ማንችል በሆንን ጊዜ፣ ተስፋ ቢስ በሆንን ጊዜ፣ ዋጋ ቢስ በሆንን ጊዜ ያን የሚያልፍ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ምክንያት ሙታን እንኳን በሆንን ጊዜ ስሙ።
ቤጋ ከክርስቶስ ጋር ሕይወትን ሰጠን።
በዚህ ደረጃ ወድቀን እያለ በቃ እንደ ሰው ኑሮ አይደለም ያለን።
ሃሌሉያ።
ከማን ጋር ነው ሕይወቴን የሰጠን?
ከክርስቶስ ጋር።
አሁን እንደዚህ ለሞተ ሰው መኖር በቂው አይደለም? መኖር ታምራት አይደለም?
በጣም።
ግን አይደለም አለ።
ሃሌሉያ።
የኔ ከወደደን ከትልቅ አይደለ? ይህን ትልቅ ፍቅር satisfy የሚያደርገው አንተ ከክርስቶስ ጋር ሕይወት ስታገኝ ነው።
አሜን።
አሁን ጉዳዩ ያንተ ማንነት ጉዳይ ሳይሆን የእግዚአብሔር ትልቅ ፍቅር ጉዳይ ነው። የእግዚአብሔር ትልቅን ፍቅር የማርካት ጉዳይ ነው። የእግዚአብሔርን ትልቅ ፍቅር የማርካት ጉዳይ ነው። በኃጢአታችን በበደላችን ምክንያት እንኳ ሙታን በሆንን ጊዜ ከክርስቶስ ጋር ምን ሰጠን አለ?
ሕይወትን ሰጠን።
ይገባል?
አይገባም።
ከኛ ብንነሳ ይመጥናል?
አይመጥንም።
ከኛ ብንነሳ ግን እግዚአብሔር ለእኛ ያለው ፍቅር ግን እኛን በሕይወት በመኖር የሚያበቃ ፍቅር አይደለም። የሚረካበት ፍቅር አይደለም።
ሃሌሉያ።
እንደ ሰው ኑሩ በማለት የሚረካበት ፍቅር አይደለም። አይደለም። ከእርሱ ጋር ከክርስቶስ ጋር ምን ሰጠን?
ሕይወት ሰጠን።
ሃሌሉያ። ሞት ወደ ሲኦል ያወረደን ነገር ነው። ሞት ከእግዚአብሔር ለዘላለም የለየን ነገር ነው። ግን ከወደደን ከትልቅ ፍቅሩ የተነሳ ከክርስቶስ ጋር ምን ሰጠን አለ?
ሕይወት
ሕይወት ሰጠን። ከክርስቶስ ጋር ማለት ክርስቶስ ያለውን አይነት ለክርስቶስ ሕይወት ሰጥቶ ክርስቶስን በሶስተኛው ቀን ከሙታን ሲያስነሳው ከእርሱ ጋር አብሮ ለእኛ ምን ሰጠን? ያን ሕይወት ሰጠን። አብሮ ያን ሕይወት ሰጠን ከወደደን ከትልቅ ፍቅሩ የተነሳ። ስለዚህ supply ዩ የዚህ ዓለም ቀመር አይደለም። Demand and supply በሚለው አይደለም የሚሰራው። ሃሌሉያ።
እኛ ይመስለናል እንጂ need ኣችን ያለው እኛ ጋር አይደለም፣ እግዚአብሔር ጋር ነው ያለው። ማለት እኛ የምንጠይቀው እኛ ጋር ያለው need ነው። እግዚአብሔር ግን የሚሰማው እሱ ጋር ያለው need ነው። ለእኛ ለእኔ እሱ ጋር ያለው need ነው። ፍላጎቴ ያለው እግዚአብሔር ጋር ነው ያለው። እስኪ በሉ ፍላጎቴ ያለው እግዚአብሔር ጋር ነው በሉ እስኪ። የኔ ፍላጎት እግዚአብሔር ጋር አለ። እኔ እኮ ምለው አለ፣ ፍላጎቴ ምለው አለ። ግን እግዚአብሔር ደግሞ ፍላጎት ብሎ የያዘልኝ ነገር አለ። ዛሬ ለአንድ ሰው ይሄ ታምራት በሕይወቱ ይሆናል። በቃ ይሄ አእምሯችሁ ተቀየረ ማለት ዛሬ በአየር ላይ ነው የምትሄዱት። አየር እየረገጣችሁ ነው የምትሄዱት። የኔ ፍላጎት በአባቴ ልብ ውስጥ ነው ያለ በሉ እስኪ።
በአባቴ ልብ ውስጥ ነው ያለው። Wow! የኔ ፍላጎት በአባቴ ልብ ውስጥ ነው ያለው።
ሃሌሉያ።
According to his
ጨርሰው እስኪ።
በጸጋ ድናችኋል። በሚመጡት ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት
በቃ እኛ በምንፈልገው አይደለም፣ በክርስቶስ ኢየሱስ እግዚአብሔር ለእኛ ባለው ለእኛ እሱ ለእኛ ባለው ቸርነት
ቸርነት ከሁሉ የሚበልጠውን
ከሁሉ የሚበልጠውን
የጸጋውን ባለጠግነት
አሁንም አስቡ፣ የምኑን ባለጠግነት?
የጸጋውን ባለጠግነት
ከሁሉ የሚበልጥ፣ ኃጢአትን የሚበልጥ፣ ድህነትን የሚበልጥ፣ ጉስቁልናን የሚበልጥ፣ ድካምን የሚበልጥ፣ ውድቀትን የሚበልጥ የሚያልፍ የጸጋው ባለጠግነት ስሙት በደንብ።
ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን።
ያሳይ ዘንድ በቃ ከእርሱ ጋር አስነሳን።
አስነሳን።
ለምን? ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ፣ የእርሱን ባለጸግነት ያሳይ ዘንድ፣ የእሱን ክብር ያሳይ ዘንድ፣ የእሱን ሀብት ያሳይ ዘንድ፣ የእሱን ፍቅር ያሳይ ዘንድ፣ የእሱን ኃይል ያሳይ ዘንድ።
የጸጋውን
ያንተ ጉዳይ አይደለም ማለት ነው። ያንቺ ጉዳይ አይደለም ማለት ነው። ማሳየት የፈለገው የራሱን ብቃት ነው፣ የራሱን ችሎታ ነው፣ የራሱን ሀብት ነው፣ የራሱን
ሃሌሉያ።
የቅድሙን ምሳሌ ልድገምላችሁ። አንድ ደረጃ ያለው brand ያለው መስሪያ ቤት ያን የሚያስገድደው table ኣችሁ፣ ቤታችሁ፣ ሁሉ ነገራችሁን ያስገድዳል። ማሳየት የሚፈልገው የእሱን ልህቀት ነው አይደል? በእናንተ የማንን ልህቀት ነው ማሳየት የሚፈልገው? የዛን company ልህቀት ማሳየት ስለፈለገ ነው። እግዚአብሔር ታዲያ የጸጋውን ባለጸግነት ምን ይል ዘንድ? ያሳይ ዘንድ። ኧረ እኔ አይመጥነኝም ብትለው እሺ አይልህም። ኧረ እኔ ይበቃል፣ ትንሽ ችግር የለም፣ ካንተ ጎን አልቀመጥም፣ በሰማያዊ ስፍራ ካንተ ጋር አልቀመጥም፣ እንዲያው ከዳንኩ ይበቃኛል ብትለውም አይ አይመጥንም፣ የኔን የጸጋ ባለጠግነት አያሳይልኝም። የፍቅሩን ብዛት ሊያሳይ የጸጋውን ባለጠግነት ሊገልጥ ወደደ።
ያሳይ ዘንድ ያሳይ ዘንድ
Prayer ጸሎት።
ያሳይ ዘንድ።
ለዚህ ነው እግዚአብሔር በዚህ ወር የ surplus life ን እጀምርላችኋለሁ።
አሜን። ዲላ ፕሬሴንቲኒያ
አንድ ሰው ገባ ብዬ አምናለሁ። በቃ ወደዚህ ህይወት የሆነ ሰው ገባ ብዬ አምናለሁ። እግዚአብሔር ጎረቤታችንን አይቶ ከጎረቤታችን አንጻር፣ ኢትዮጵያዊነታችን አይቶ ከኢትዮጵያዊነታችን አንጻር የሚያደርገው ነገር የለም። ራሱን ያያል፣ ከራሱ አንጻር ያደርጋል። ፍቅሩን ያያል፣ ከፍቅሩ መጠን ያደርጋል። የጸጋውን ባለጸግነት መጠን ያያል፣ ከዛ መጠን ያደርጋል። አንተን አይቶ ሰፈርህን አይቶ እኛን የምንወዳደረው እሱ አወዳድሮ አያደርግም። አወዳድሮ አያደርግም። ማን ነው የሚያምን ዛሬ እግዚአብሔር ከልክ በላይ እንደሚያነሳው? ክብር ለጌታ ይሁን። እስኪ እነሱ እየተዘጋጁ ግን እነሱ እየተዘጋጁ ምን አለ አሁን ያነበብነው ክፍል? በበደላችን ምክንያት ሙታን እንኳን በሆንን ጊዜ ከወደደን ከትልቅ ፍቅሩ የተነሳ ከክርስቶስ ጋር ሕይወትን ሰጠን።
ሕይወትን ሰጠ።
እኔ ያን ሕይወት አልተካፈልኩም ነበር። ዛሬ መካፈል እፈልጋለሁ። እግዚአብሔር በልጁ በክርስቶስ የላከልኝን ሕይወት አብሬ ከእሱ ጋር እንድነግስ፣ አብሬ ከእሱ ጋር። ቀጥለው እስኪ ያንብበውና ስሙት ቀጥሎ የሚለውን። እስከ 8 ነው ያልኩት። እስኪ።
ስሙ በደንብ።
የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን።
ከእርሱ ጋር አስቀመጠን።
ጸጋው በእምነት አድኗችኋል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም።
ይህም የእግዚአብሔር ስጦታ ነው እንጂ
ከእናንተ አይደለም።
አይደለም።
ማንም እንዳይመካ ከስራ አይደለም።
ማንም እንዳይመካ ከስራ አይደለም። ክብር ለጌታ ይሁን።
አሜን።
ዛሬ ኢየሱስ ክርስቶስን በመቀበል አንድ ሰው የእግዚአብሔርን ሕይወት ልክ እዚህ እንዳነበብነው መቀበል ይችላል። ከራሱ ደረጃ ወጥቶ እግዚአብሔር ባለው ደረጃ አስቡት የሚለውን በሰማያዊ ስፍራ ከክርስቶስ ጋር አስቀመጠን።
አስቀመጠን።
ከእሱ ጋር መቀመጥ እፈልጋለሁ።
ከእርሱ ጋር አስነሳ።
Church እየሄዳችሁ ስብከትም እየሰማችሁ ያልወሰናችሁና ዛሬ መወሰን የምትፈልጉ እግዚአብሔር እንደ ባለጠግነቱ መጠን እንዲሰጣችሁ፣ እግዚአብሔር እንደ ምሕረቱ መጠን ይቅር እንዲላችሁ፣ እግዚአብሔር እንደ ቸርነቱ ብዛት አትረፍርፎ መንፈሱን እንዲያፈስባችሁ የምትፈልጉ አስቀድመን ለእናንተ እንጸልያለን። ከዛ ከወንድማችን ጋር እናመልካለን። እንደዚህ አይነት ሰዎች ለእናንተ ጸልያለሁ። ወደዚህ ነው። ሁላችን ቆመን እንጸልያለን። ተቀመጡ አላልኩም ከበሽተኞች በቀር። ሁላችን ቆመን እንጸልያለን። ጌታን እያመሰገናችሁ ሌሎቻችሁ ጸልዩ። ወደዚህ የምትመጡት ለበሽታ ጸሎት አይደለም። ጌታ ኢየሱስን መቀበል እፈልጋለሁ፣ ይሄን ስጦታ መቀበል እፈልጋለሁ፣ እንደ ባለጠግነቱ መጠን፣ እንደ ቸርነቱ፣ እንደ ጸጋው መጠን የእግዚአብሔር ልጅ መሆን እፈልጋለሁ የምትሉ ወደዚህ ኑ። ጌታ ይባርካችሁ። ተባረኩ። ሃሌሉያ ሃሌሉያ። ስሙ ይባረክ። ሁላችን እንጸልያለን። እጆቻችን አንስተን፣ እናንተም እዚህ ያላችሁ እጃችሁን አንሱና ጸልዩ። ጌታ ኢየሱስን ለመቀበል ፈቃደኞች ናችሁ? ምን የሚያስገድዳችሁ ሰው የለም። በፈቃድ ነው የሚደረገው። የግል ውሳኔ ነው። የውሸት እንኳን ብታደርጉት አይጠቅማችሁም። ኃጢአተኞች ናችሁ። የኃጢአት ይቅርታ ያስፈልጋችኋል። ሞታችኋል። የእግዚአብሔር ሕይወት ያስፈልጋችኋል። ያን ተረድታችሁ ከልባችሁ ካረጋችሁት ዛሬ የጌታ ሕይወት ወደ ሕይወታችሁ ይገባል። ከዛሬ ጀምሮ የእግዚአብሔር ልጆች ትሆናላችሁ። የማታውቁት ደስታ በልባችሁ መፍሰስ ይጀምራል። እግዚአብሔር አባታችሁ ይሆናል። ታውቁታላችሁ። እኛ አሁን ደፍረን የምንጸልየው እግዚአብሔር አባታችን እንዲሆን አንድ ቀን እንደዚህ ስለወሰንን ነው። የዛሬ ውሳኔያችሁ ነገ በጣም የምትወዱት ውሳኔ ይሆናል። ክብር ለጌታ ይሁን። ስለዚህ እጃችሁን አንሱና እኔ የምለውን አብረን እንላለን። ጌታ ስሙ ይባረክ። እግዚአብሔር አምላክ ሆይ፣ እዚህ ያላችሁ አብራችሁ ድምፃችሁን አውጥታችሁ በሉ። እግዚአብሔር አምላክ ሆይ፣ እኔ ኃጢአተኛ ነኝ። ዛሬ ምሕረት ስለሚያስፈልገኝ ወደ አንተ መጥቻለሁ። ኃጢአቴን ይቅር በለኝ፣ መተላለፌን እንደ ምሕረትህ መጠን በልጅህ በኢየሱስ ደም እጠብልኝ። እግዚአብሔር አምላክ ሆይ፣ በኃጢአቴና በበደሌ የሞትኩ ሰው ነኝ። አሁን ከልጅህ ከኢየሱስ ክርስቶስ ጋር ሕይወትን ስጠኝ። ልጅህ አድርገህ ተቀበለኝ። እግዚአብሔር አምላክ ሆይ፣ ዛሬ ኢየሱስ ክርስቶስን የሕይወቴ ጌታና አዳኝ አድርጌ ተቀብየዋለሁ። ዓለምን፣ ሰይጣንን፣ ስራውን አሁን ክጃለሁ። በቤተሰቤ ሲመለክ የነበረ፣ ሲከበር የነበረን ማንኛውም ባዕድ አምልኮ ዛሬ ክጃለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። ኃጢአቴን ይቅር ስላልክ አመሰግንሃለሁ። እንደ ምሕረት መጠን ዳግመኛ ስለወለድከኝ አመሰግንሃለሁ። አሁን ያንተ ልጅ ነኝ። አመሰግንሃለሁ። ኃጢአቴ ይቅር ተብሏል። መተላለፌ ተደምስሶልኛል።
የድንጋዩ ልብ ከኔ ወጥቷል። የስጋን ልብ ተቀብያለሁ። አሁን የእግዚአብሔር ልጅ ነኝ። ሃሌሉያ! እንኳን ደስ አላችሁ። እንኳን ደስ አላችሁ። እንኳን ደስ አላችሁ። በኢየሱስ ስም ከጭቆና ነፃ ሁን። ተባረኩ። ከአገልጋዮች ጋር እችን መስመር ያዙና መመሪያ ይሰጧቸዋል። ከዛ ትመለሳላችሁ። ተባረኩ። ሁላችሁም በዚህ ስሙ ይባረክ። መንፈስ ቅዱስ በመካከላችን አለ። ኃይሉ ይነካቸዋል። ጸጋው ያገኛቸዋል። ቀንበር ካለ ይሰበራል። ደግሞም ትርፋማ የሚያደርጋችሁ፣ ውጤታማ የሚያደርጋችሁ የእግዚአብሔር ቅባት በእናንተ ላይ ይመጣል በጌታ በኢየሱስ ስም። እግዚአብሔር ናችሁ ያላችሁን እንድትሆኑ የሚያደርግ፣ ጥበብን የሚሰጥ፣ ኃይልን የሚሰጥ የእግዚአብሔር ቅባት በላያችሁ ላይ ይመጣል። ተቀብላችሁ ትወጣላችሁ በጌታ በኢየሱስ ስም። ለትርፋማነት፣ ለውጤታማነት፣ ለተትረፈረፈ ሕይወት ተቀብታችሁ ትሄዳላችሁ በጌታ በኢየሱስ ስም። ኃይሉ ያገኛቸዋል። ክብሩ ያገኛቸዋል። ጸጋው ያገኛቸዋል። ሃሌሉያ። ስለዚህ ልጸልይ ዝግጁ ናችሁ ሁላችሁ? ሃሌሉያ። ማንም የማያቆመው ኃይል ጋር ትገናኛላችሁ። ደዌ የማያቆመው፣ በሽታ የማያቆመው፣ አጋንንት የማያቆመው፣ ጥንቆላ የማያቆመው፣ ድግምት የማያቆመው የእግዚአብሔር ኃይል ጋር ዛሬ ትገናኛላችሁ። እጃችሁን አንሱና እንጸልያለን። ያ ኃይል ዛሬ በጌታ በኢየሱስ ስም ይገናኛችሁ። ያ ክብር ዛሬ በጌታ በኢየሱስ ስም ይገናኛችሁ። ያ እሳት ዛሬ በኢየሱስ ስም ይገናኛችሁ። ታሪካችሁን የሚቀይር የእግዚአብሔር ኃይል፣ ሕይወታችሁን የሚቀይር የእግዚአብሔር ኃይል በኢየሱስ ስም ያገኛችሁ ዛሬ። በኢየሱስ ስም ዛሬ ያገኛችሁ። የድህነትን ቀንበር የሚሰብር፣ የበሽታን ቀንበር የሚሰብር፣ የድግምትን ቀንበር የሚሰብር ተቀብታችሁ መውጣት ይሆንላችሁ በጌታ በኢየሱስ ስም። ጸልዩ፣ ጸልዩ። ወደ እናንተ እመጣለሁ። አታቋርጡ፣ ጸልዩ። በልሳን መጸለይ የምትችሉ በልሳኖች ጸልዩ። የእግዚአብሔርን ጸጋ ትካፈላላችሁ። የእግዚአብሔርን ክብር ትካፈላላችሁ።
የእግዚአብሔርን ኃይል ትካፈላላችሁ።
ኢየሱስዬ ያልኩህ እያደነኩ ብውል አይሰለቸኝም እኔማ ስምህ አድኖኛልና፣ አይሰለቸኝም እኔማ ስምህ አድኖኛልና። ኢየሱስዬ ያልኩህ እያመለኩ ብውል አይሰለቸኝም እኔማ ስምህ አድኖኛልና፣ አይሰለቸኝም እኔማ ስምህ አድኖ። ጥሩት እስቲ ይህንን ስም ኢየሱስዬ፣ ኢየሱስዬ እያልኩ እያደነኩ ብውል እያደነኩ አይሰለቸኝም፣ አይሰለቸኝም እኔማ ስምህ አድኖኛልና፣ አይሰለቸኝም፣ አይሰለቸኝም። ሃሌሉያ። ኢየሱስ ስላለው ዛሬ፣ ኢየሱስ ስላለው ነገ፣ ኢየሱስ እላለው ዛሬም፣ ኢየሱስ እላለሁኝ። አምልኮን አምጡ እስቲ በጭብጨባ በእልልታ። አሜን። እንዴት ያለ የፍቅር ዓይን አለ ልጆችህን የምትቃኝበት፣ እንዴት ያለ ጥበበኛ እጅ አለ ሰባራውን የምጠግንበት። አቤት የምሕረት ብዛት! እንዴት ያለ፣ እንዴት ያለ የፍቅር ዓይን አለ ልጆችህን የምትቃኝበት፣ እንዴት ያለ ጥበበኛ እጅ አለ ሰባራውን የምጠግንበት። አቤት የምሕረት ብዛት! አዎ፣ አዎ፣ እንደ ዓይን ብሌን፣ አዎ፣ እንደ ዓይን ብሌን፣ አዎ፣ እንደ ዓይን ብሌን ትጠብቀናለህ። አዎ፣ እንደ ዓይን ብሌን፣ አዎ፣ እንደ ዓይን ብሌን፣ አዎ፣ እንደ ዓይን ብሌን። እስቲ እንዴት ያለ፣ እንዴት ያለ የፍቅር ዓይን አለ ልጆችህን የምትቃኝበት፣ እንዴት ያለ ጥበበኛ እጅ አለ ሰባራውን የምጠግንበት። አቤት የምሕረት ብዛት! እንዴት ያለ፣ እንዴት ያለ የፍቅር ዓይን አለ ልጆችህን የምትቃኝበት፣ እንዴት ያለ ጥበበኛ እጅ አለ ሰባራውን የምጠግንበት። አቤት በእልልታ በጭብጨባ እንደ ዓይን ብሌን፣
ዲያብሎስ ሊያጠፋን ሲጥር ማነው ደርሶ የታደገን? በመከራ መርከብ ሆነን ታሪክ ይናገር ብዙ ነው ብዙ ነው እኛስ ያለፍነው ከእግራችን ስር ወድቆ ጠላት ጭንቅላቱን ረገጥነው። ክብር ለሆነን ጌታ፣ ሞገስ ለሆነን ጌታ፣ ብርታት ለሆነን ጌታ፣ በድካማችን ፈንታ ክንዱን በዘመናችን በዓይናችን አይተነዋል። መልካሙ እረኛ ኢየሱስ አሜን። ክብር ለሆነን ጌታ፣ ክብር ለሆነን ጌታ፣ ሞገስ ለሆነን ጌታ፣ ብርታት ለሆነን ጌታ፣ በድካማችን ፈንታ ክንዱን በዘመናችን በዓይናችን አይተነዋል። መልካሙ እረኛ ኢየሱስ በጭብጨባ ብቻ ሲል መልካሙ እረኛ ኢየሱስ እስከ ዛሬ ረድቶናል። መልካሙ እረኛ ኢየሱስ እስከ ዛሬ ረድቶናል። መልካሙ እረኛ ኢየሱስ እስከ ዛሬ ረድቶናል። መልካሙ እረኛ ኢየሱስ። ክብር ለሆነን ጌታ፣ ሞገስ ለሆነን ጌታ፣ ብርታት ለሆነን ጌታ፣ በድካማችን ፈንታ ክንዱን በዘመናችን በዓይናችን አይተነዋል። መልካሙ እረኛ ኢየሱስ አሜን። ባማረ ቅኔ ለኢየሱስ ምስጋና ቃሉን የሚያከብር ድንቅ አምላክ ነው። ደመና በላይ ሸለቆ ይሞላ ለሰው ማይቻል ለእግዚአብሔር። ደመና በላይ ሸለቆ ይሞላ ለእኔ ማይቻል ለእግዚአብሔር። ባማረ ቅኔ ለኢየሱስ ምስጋና ቃሉን የሚያከብር ደመና በላይ ሸለቆ ይሞላ ለሰው ማይቻል ደመና በላይ ለሰው ማይቻል። እኔስ ተስፋ አልቆርጥም በእርሱ ባቆመኝ ባዳነኝ ጌታ አይቻለሁና ባይኔ ያስጨነቀኝን ሲመታ። ነገር ቢሞላ ባይሞላ ኢየሱስ ምን ይሳነዋል? ከሞተው አንበሳ ሆድ ውስጥ ጣፋጭ ጣፋጭ ማር ያወጣል። ጣፋጭ ተጎብኝቷል ቤቴ ልዘምር ተውኝ ላመስግን ተውኝ ውለታ አለብኝ ልዘምር ተውኝ ላመስግን ተውኝ ውለት ስወድቅ ስወድቅ ላነሳኝ ለሚደግፈኝ ስለ ቸሩ ጌታ የምለው አለኝ። ተመስገን ተመስገን ይበል አንደበቴ በየዋሁ ጌታ ተጎብኝቷል ቤቴ። ልዘምር ላመስግን ተውኝ ውለታ አለብኝ ልዘምር ላመስግን ተውኝ ውለታ አለብኝ ውለታ አለብኝ ውለታ አለብኝ ውለታ አለብኝ ውለታ አለብኝ ውለታ አለብኝ ውለታ አለብኝ። ክብር ይሁንልህ አባ። ከሆንኩለት በላይ ምነው በሆንኩለት ምነው በሆንኩለት ምነው በሆንኩለት ሕይወቴ ያማረው እሱን ያገኘውለት እሱን ያገኘውለት እሱን ያገኘውለት። አንደበቴ ልክፈት በብዙ ምስጋና በብዙ ምስጋና በብዙ ምስጋና በቅቶኛ ልቀመጥ ውስጤ ይላል ገና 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 ይላል ገና ውስጤ ይላል ገና ውስጤ ይላል ገና ውስጤ ይላል ገና ይላል ገና ውስጤ ይላል ገና ይላል ገና ምስጋና ይላል ገና ገና ይላል ገና አምልኮ ይላል ገና ዝማሬ ይላል ገና ምስጋና ይላል ገና ገና ይላል ገና አምልኮ ቤቴ በክብሩ።
Psychological አይደለም። እዚህ ሰው ሲወድቅ ስታዩት እኛን እያየ በሳይኮሎጂ ማለት እኛ የምንለው ለማክበር ያህል የሚንቀጠቀጥ የሚወድቅ ሰው የለም። የጌታ ኃይል በእጃችሁ፣ በእግራችሁ፣ በዓይናችሁ፣ በሰውነታችሁ ያልፋል። ክብር ለጌታ ይሁን።
እሱን ነው የምታዩት። ስሙ ይባረክ። ወገብሽ ነው የሚያምሽ?
ኩላሊት ጠጠርና ወገቤን ነው የሚያመኝ።
ብታያቷን አይኗን ጨፍናለች፣ አታይም። በጌታ በኢየሱስ ስም ተፈወሽ። ተነሽ እህቴ። በጌታ በኢየሱስ ስም።
ብዙ ነው ጌታዬ፣ የኔ ጌታ ወድሃለሁ፣ ባንተ ብርታት ሰው ሆኛለሁ፣ በከበረ ሰረገላ ያስቀመጠኝ
ልቀቃትና ሂድ። የጭንገፋ የጭንቀት መንፈስ ህይወቷን ለቀህ ሂድ። እ እ እ ለቀህ ትሄዳለህ። እ አማራጭ የለህም። ለቃህ ትሄዳለህ። እ እ ምን አልክ? ትሄዳለህ አሁን። እ ምን ትሰራለህ እሷ ውስጥ? ምን ትሰራለህ? ምን ትሰራለህ እሷ ውስጥ? ምን ትሰራለህ? እ ምን ትሰራለህ እሷ ውስጥ? ተናገር። ምን ትሰራለህ እሷ ውስጥ? እ ቶሎ ተናግረህ ሂድ። ምን ትሰራለህ? እ እ በጌታ በኢየሱስ ስም ለቃት ሂድ አሁን። ሂድ አሁን በኢየሱስ ስም ሂድ፣ በኢየሱስ ስም።
መማለጃ ትፈልግ እጅ መንሻ ለምሕረት የለ መጨረሻ። እንዲያወደኝ ነው ወግ ያየሁት በከፍታ ስፍራ የወጣሁት። መማለጃ ትፈልግ እጅ መንሻ ለምሕረት የለ መጨረሻ። እንዲያወደኝ ነው ወግ ያየሁት በከፍታ ስፍራ የወጣሁት። የኔ ጌታ ወድሃለሁ፣ ባንተ ብርታት ሰው ሆኛለሁ፣ በከበረው ሰረገላ ያስቀመጠኝ የለም ካንተ ሌላ። የኔ ጌታ ወድሃለሁ፣ ባንተ ብርታት ሰው ሆኛለሁ፣ ለከበረ ሰረገላ ያሰበኝም የለም ካንተ ሌላ። አይኔ በርቶ ሁሉን አይቶ ቢናገር ውስጤ መቼ ረክቶ፣ አልጠገብኩም አልረካሁም ክብሬን ትቼ ክበር አልኩ። አይኔ በርቶ ሁሉን አይቶ ቢናገር ውስጤ መቼ ረክቶ፣ አልጠገብኩም አልረካሁም፣ ክብሬን ትቼ ክበር አልኩ። ይክበር የኔ ጌታ ይክበር እንጂ ያገኘሁት ሰላም በዚህ ወዳጄ። ይክበር የኔ ጌታ ይክበር እንጂ ያገኘሁት ረፍት በዚህ ወዳጄ።
ነጻ ሁኚ በኢየሱስ ስም። ነጻ ሁኚ በጌታ በኢየሱስ ስም። በኢየሱስ ስም። ልቀቀው፣ ልቀቀው፣ ለቀው ሂድ በኢየሱስ ስም። ቀጥል። ተው፣ ልቀቀው። እርዳው አንተ። ልቀቀው በኢየሱስ ስም። ውጣ በኢየሱስ ስም። ውጣ በኢየሱስ ስም። ነጻ ነው።
አመሰግንሃለሁ፣ አመሰግንሃለሁ፣ አሜን። ምሕረት በዝቶልኝ ነው መኖሬ፣ መኖሬ፣ መኖሬ። እጅ ስለያዘኝ ነው መኖሬ።
ማይክ። ይሄ እግዚአብሔር ኃይል ነው። ተመልከቱ። ነካኋት። ከዛ በኋላ እየሆነ ያለው ነው። ቀለበቷ ላይ የተደገመ ድግምት።
ወይኔ ወይኔ፣ አይ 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 አይ፣ አስበላችኝ ዛሬ።
አስበላች እ? እየተከላከልክ ነው፣ እየሞከርክ ነው። ምንድን ነው ያገኘህ? ምን አገኘህ? አሁን ምን ነካህ? እ? ምንድን ነው የነካህ? ተበላህ ዛሬ እ?
እ? ከብዙ ሰው መሃል አንድ ጊዜ ነው እየነካኋቸው እያለፍኩ ያለሁት።
ውይ።
ምን ልትሰራ ገባህ?
ኧረ ብዙ ጊዜ ነው የኖርኩት እኔ።
ለምን? ምን ልታረግ?
ወይኔ ስንት church አምልጫለሁ። ወይኔ ወይኔ አሰልችቻታለሁ ቸርቾች ላይ። ውይ።
እሱ ላይ ምንድን ነው ያለው?
እዚህ ጣቷ ላይ ነው የተደገመው።
የተደገመው?
አዎ ጣቷ ላይ።
ምን እንድትሆን ነው?
ውይ።
ምን እንድትሆን ነው?
እንዳታገባ እንዳትወልድ ነበረ፣ ግን አምልጣኝ አገባች፣ ወለደች። ውይ።
ምን ያህል ዓመት ሆነህ ከእሷ ጋር?
ብዙ። እጇ ላይም አለው እዚህ ጋር።
ምን ትሰራለህ እጇ ላይ ሆነህ?
እበላበታለሁ።
ምንድን ነው የምትበላበት?
ሙሉ ነኝ ሙሉ። አይምሮዋን ወስጄ እጠቀመዋለሁ። እኔ ነኝ።
እጇን ምንድን ነው የምትበላበት? እጇን
ስራ ሰራለሁ በሷ።
ምን ትሰራለህ?
በሷ እድል ባንክ ቁጭ ብዬ።
ባንክ?
እሷ ትንከራተታለች።
አንተ ማነህ ባንክ የተቀመጥከው?
ሙሉ።
እ?
የእሷን እድል ነው የምትበላው።
ማን ትባላለህ?
ሙሉ።
ሙሉ ማን?
ሙሉ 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 ሽፈራ። ወይኔ።
የእሷን እድል ሙሉ ሽፈራ ወስዳለች።
እድል አዎ፣ 9ኛ ክፍል አስደግማበታለች። ውይ ስንት ዘመን ኖሬበት አሁን እያጋለጠችኝ ነው።
እሷ ያችኛዋ የምትበላው በዚችኛዋ እጅ ነው የምትበላው።
አዎ በእሷ እጅ ነው የምትሰራው። እቺ ማይረባ ቦታ ናት አሁን። ወይኔ በእሷ ምክንያት
ስንቱ ነን ያለው እሷ ውስጥ?
ወይኔ።
ስንቱ ነን ያለው እሷ ውስጥ?
ወይኔ።
ስንት ናችሁ?
ምን ያደርጋል?
ተናገር። ስንት ናችሁ? ስንት ናችሁ?
ምን ያደርጋል?
ንገረኝ። ስንት ናችሁ? ተናገር። ስንት ነህ?
አለቃው አለ፣ አለቃው ዘንዶ አለ፣ አለቃውን የሰበሰባቸው የዘር ማንዘር አለ፣ ዋናው የሚመለከው።
ተናገር። ማነህ አንተ? ተናገር።
ዘንዶ።
ዘንዶ።
እና ገበዮ እያስደገመው ጣቷ ላይ።
ዘንዶ ነህ አንተ?
ሰብሳቢው።
ዘንዶ።
አዎ።
ተንቀሳቀስ አሁን ዘንዶ።
ያገኘውን ሁሉ ይሰበስባል እሱ።
ተንቀሳቀስ ዘንዶ።
ተወኝ።
ዘንዶ።
ብዙ ቦታ አምልጬ እኮ ነው የወጣሁት። አንተ እየጮህኩ ወጥቻለሁ ብዬ ሸውጄ ሸውጄ ወይኔ እንዴት ትላለች። ማታ ማታ ስትጸልይ እኮ መጥቻ አይሆንም አንከራትትሻለሁ እላታለሁ። ድምፅ ራሱ ትሰማለች፣ ግን አይሆንም ትለኛለች። ወይኔ ቀን ያንተን ቻናል አይታ እጇን ዘረጋች። ወይኔ ያኔን ያገኛት አንተ ወይኔ።
ቻናሉን እያየች ነው የተገኘኸው።
ኦ በቃ ዛሬ እዛ ይንካኝ አለች። እጇን እንዲህ አድርጌ ወደ ቻናሉ እንደዚህ አድርጌ ሶፋ ላይ ቁጭ ብላ ከዛ በኋላ connect አድርጋለች። በቃ በቃ ማስመሰል አልችልም ከዛሬ ጀምሮ። ብዙ ሶስት ጊዜ የጮህኩ ብዙ church ብዙ ቦታ ወጥቼ ወጥቼ ተስፋ ላስቆርጣት ነው።
እኔ ሶስት ጊዜ አላስጮህም።
ይኸውልህ Church እንዳትሄድ ከአሁን በኋላ church አልሄድም እንድትል ነበረ።
አስወጣለሁ። ተስፋ ለማስቆረጥ ነው።
ግን እሷ ምን አለች መሰል? እንደውም እብዛለሁ አለች፣ ዘምራለሁ አለችኝ።
የወጣህ እየመሰልክ የምትገባ የምትኖረው እሷን ተስፋ ለማስቆረጥ ነው።
አለች አለች።
ዘንዶ።
ዛሬ እንደውም ይኸውልህ ብሳለሁ ብላኛለች። ከአሁን በኋላ አመልከዋለሁ።
ዘንዶ ሂድ አሁን እንደ ዘንዶ ተንቀሳቀስ።
ብኖርም ባልኖርም አለችኝ። ወይኔ አዋረደችኝ። ብኖርም ባልኖርም አለች። ዛሬ በራሱ ሰዓት ይኸውልህ ሲመጣ ማለት ነው ሰባብሮ ያነሳዋል ትለኛለች። ወይኔ ቅድም ራሱ ታመልካለች እንደፈለገች ንቃኛለች። እዛ በጣም ነው የናቀችኝ። እሷ እንደናቀችኝ ማንም አልናቀኝም። ይኸውልህ ማንም ትንቀኛለች። በጣም ነው የምንቀኛይ።
ምን ትሆናለህ ታዲያ?
ወይኔ።
የተናክነህ የተዋረድክ ነህ።
ወይኔ አባቷ ይወዳታል፣ አባቷ ይወዳታል።
እም?
የላይኛው በጣም ነው የሚወዳት። አንተ እንደ እሷ የሚወደው ሰው አለ ብዬ አላስብም።
ሁሉንም ይወዳል። አንተ አታውቅም።
እኮ ነው ያገባችው። እኔ እያለሁኝ ሁሉም ኮተቴ እያለ አገባች፣ ወለደች። ታዲያ ከዚህ በላይ ምን እንዴት እንዴት ይውደዳት? እንዴት እንዴት ምንም ልናረጋት አልቻለም።
በል ቀጥሉ፣ ሂዱ።
ምንም።
ሂዱ አሁን።
እሷ ማለት ይኸውልህ በረከታችን ነበረች።
ይበቃሃል። ይሄን ያህል ከተናገር
ወይኔ ወይኔ በረከቴ።
በረከቴ እኮ ናት አንተ፣ በረከቴ ናት። ይኸውልህ በዚህ እኮ ነው ማፍሰው፣ የእሷን ደሞዝ ነው የምበላው። ወይኔ እንዴት በዚህ እድሜ ከስራ እወጣለሁ? እንዴት እሷ ደግሞ ተነስታብናለች። ይኸውልህ ፍረድ ትላለች። አንተ ፍረድ፣ ራቁት ሰው ፍረድ ይላል እንዴ?
ትሄዳለህ አሁን።
ቃሏን ፍረድ አለች።
ድግምት።
አይ
በል ሂድ አሁን ውጣ። በጌታ በኢየሱስ ስም እችን ሴት ነፃ አደረግኩ። ድግምት በኢየሱስ ስም ፈርሰሃል። በኢየሱስ ስም የድግምትን ኃይል አፈረስኩ። ነፃ ሁኚ በኢየሱስ ስም። ከዚህ ሰዓት ጀምሮ ወደ ክብር ወደ ስራሽ ተመለሽ። ፍሬያማ ሁኚ በጌታ በኢየሱስ ስም። ውጤታማ ሁኚ በጌታ በኢየሱስ ስም። እየሄድክ ነው። መሄድ ግዴታህ ነው። በኢየሱስ ስም የነጻነት መንፈስ ከዚህ ሰዓት ጀምሮ አእምሯን ሁሉ ይቆጣጠር። በኢየሱስ ስም፣ በኢየሱስ ስም። መንፈስ ቅዱስ ክብር ለአንተ ይሁን። በኢየሱስ ስም። ተነሽ እህቴ ተነሽ። ተነሽ ተነሽ፣ አይዞሽ። መንፈስ ቅዱስ ይሙላብሽ። የእግዚአብሔር ክብር ካንቺ ጋር ይሁን። ተነሽ። ከዛሬ ጀምሮ ነይ ነይ ነይ፣ ችግር የለም። ይሄ የእግዚአብሔር ኃይል ነው። Father ስም ብሩክ ይሁን። እጅሽን ዘርጊ፣ ችግር የለም፣ አትፍሪ። መንፈስ ቅዱስ፣ የመንፈስ ቅዱስ ኃይል ይምጣ በአንቺ ላይ። ማነው ስምሽ?
ፍሬህይወት።
ፍሬህይወት። ጠላትን መፍራት ተይና አሁን ግን ጌታን አክብሪ። ኢየሱስ በሕይወትሽ ጌታ ነው።
አሜን።
ነጻነትሽን አውጃለሁ።
አሜን።
ከዚህ በኋላ ተመልሰሽ አትያዥም።
አሜን።
መንፈስ ቅዱስ በጌታ በኢየሱስ ስም ያንተ ክብር ይሙላባት፣ ያንተ ኃይል ይሙላባት።
አሜን።
በኢየሱስ ስም ተሞይ። Father በጌታ በኢየሱስ ስም